ክቡራንና ክቡራት፣ ለ2017 በሲያትል ዋሽንግተን ለሚዘጋጀው የኢትዮጵያን የእግር ኳስ ውድድር ከአሜሪካ ስቴቶች እንዲሁም ከካናዳ እና ከተለያየ ዓለም ክፍል ወደ ሲያትል ለምትመጡ ሁሉ እንኳን ደህና መጣችሁ እያልኩ፣ በቆይታችሁ ደግሞ እግዚአብሔር አምላክ የሰላም፣ የፍቅር፣ የመልካም እረፍት ጊዜ እንዲሆንላችሁ በራሴና በመድኃኔዓለም ወንጌላዊ ቤተክርስቲያን ስም እንኳን ደህና መጣችሁ ማለት እፈልጋለሁ። እንደገናም ደግሞ በሲያትልና በአካባቢዋ ለምትኖሩ ወገኖች ለዚህ ለ2017 የኢትዮጵያን የእግር ኳስ ውድድር ዝግጅት ለማድረግ ይህንን የተባረከ እድል እግዚአብሔር ስለሰጣችሁ ለእናንተም መልካም ምኞትን እመኛለሁ። ይህ ዝግጅት የተሳካ፣ ያማረ፣ ሙሉ ቅንብር ያለውና ለሁላችን ደስታ የሚሰጥ እንዲሆን በጸሎቴም አስባችኋለሁ። ከዚህም ሌላ ማንኛውንም አይነት መንፈሳዊ ጥያቄ ያላችሁ፣ በጸሎት እንድናግዛችሁ የምትፈልጉ ሁሉ ቤተክርስቲያናችን በስክሪኑ ላይ ባለው ቁጥር እና በአድራሻችን ብትደውሉልን በጸሎት መንፈሳዊ ጥያቄዎችን በመመለስ ልናግዛችሁ እንፈልጋለን። እግዚአብሔር ይባርካችሁ። በዚህ ጊዜ ደግሞ ትልቅ ልናስበው የሚገባ ይህ በዓል፣ ይህ ዝግጅታችን የተሳካ እንዲሆን ሁላችንን እርስ በርስ ያገናኘን እንዲሁም ደግሞ በታላቅ ፍቅሩ የወደደንን እግዚአብሔር አምላካችን እንድናስብ እፈልጋለሁ። ይህንንም ምክንያት በማድረግ ቤተክርስቲያናችን በሚቀጥለው አርብ ጀምሮ ማለትም በ July 7 ከ6 PM ጀምሮ ልዩ መንፈሳዊ ኮንፈረንስ አዘጋጅታለች። እንዲሁም ደግሞ በሚቀጥለው ቅዳሜ በ8 ማለት ነው ከ7 PM ጀምሮ ልዩ በጣም ያማረ ኮንሰርት ተዘጋጅቷል። በዚህም ደግሞ ተካፋዮች እንድትሆኑ ጋብዘናችኋል። አድራሻችን በ screen ኑ ላይም ታገኙታላችሁ። 8445 Rainier Avenue South፣ ሲያትል ዋሽንግተን 98118 ነው። እግዚአብሔር ሁላችሁንም ይወዳችኋል። ምክንያቱም በመልኩና በአምሳሉ ስለፈጠራችሁ። እንደምታውቁት ሁላችሁም ፍቅር ማለት ያማረ የቃላት ልውውጥ ደግሞ ወይም የቃላት መደርደር ሳይሆን ፍቅር ማለት መስዋዕትነት የሚጠይቅ action ወይም ደግሞ በመስዋዕትነት የሚገለጽ ተግባር ነው። ይህንንም ደግሞ የምንወስደው ከእግዚአብሔር ከአምላካችን ነው። የእግዚአብሔር አምላካችን ቃል እንደሚናገረው በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታልና ይላል። ስለዚህ ሁላችሁንም እግዚአብሔር አምላክ እኔንም ጭምር ይወደናል። ይሄ ፍቅሩ የተገለጸበት ደግሞ ምክንያት ዋነኛው እንደምታዩት በቃሉ ላይ እንደተናገርኩት መጥፋትና የዘላለም ሕይወት የሚባል ነገር አለ። እግዚአብሔር አምላካችን ለዘላለም ከእርሱ ጋር እንድንኖር እንጂ እንዲጠፋ ስለማይፈልግ ይህን ደግሞ ካለመጥፋት ወደ ዘላለም መኖር የሚያመጣ ምንም ኃይል በመታጣቱ፣ በሙሴ ዘመንም ተሞክሮ ያልተቻለ በመሆኑ፣ በመስዋዕት ብዛትም ተሞክሮ ያልተቻለ በመሆኑ፣ ነገር ግን እግዚአብሔር ካለው ከትልቅ ፍቅሩ የተነሳ አንድያ ልጁን ይላል መጽሐፍ ቅዱስ። አንድያ ልጁን ማለት ምትክ የሌለው፣ ተወዳዳሪ የሌለውን፣ አቻ የሌለውን ልጁን ለእኛ በመስቀል ላይ መስዋዕት አድርጎ የዘላለም ሕይወት እንዲኖረን አድርጓል። ግን ይህ የዘላለም ሕይወት ስጦታ ልጁ የሆነው ከድንግልት ማርያም ማኅፀን ውስጥ የኖረ ከዛም ደግሞ ከድንግልት የተወለደው ልጅ ኢየሱስ ክርስቶስን የዘላለም ሕይወት አድርጎ ሲሰጠን ይህን ስጦታ ደግሞ የመቀበል ወይም ያለመቀበል ምርጫ የሰው ሁሉ ነው። ስለዚህም በቀላሉ ይህን ስጦታ እጆቻችንን ዘርግተን መጽሐፉ እንደሚለው በእርሱ የሚያምን ይላል። ማመን ማለት አምናለሁ ማለት ብቻ ሳይሆን ማመን ማለት እግዚአብሔር አምላክ ያዘጋጀው መንገድ ትክክል ነው ብሎ መቀበል አንደኛ፣ ሁለተኛ ደግሞ እኔ ብቻዬን ራሴን ወደ እግዚአብሔር ማስጠጋት አልችልም፣ ኃጢአተኛ ሰው ነኝ፣ ስለ ኃጢአቴ ደግሞ ቤዛ ሊሆንልኝ የሚችል የራሴ ስራ የለም ብሎ ኃጢአተኝነትን መቀበል፣ በሶስተኛ ደረጃ ደግሞ እጅን ዘርግቶ ካላንተ ወደ ዘላለም ሕይወት መምጣት አልችልም፣ ካላንተ ወደ እግዚአብሔር ሐሳብ መድረስ አልችልም፣ ካላንተ መንግሥተ ሰማያትን መውረስ አልችልም፣ ኃጢአተኛ ስለሆንኩ ኃጢአቴን ይቅር ልትል የመጣህ የእግዚአብሔር ልጅ ይቅር በለኝ ብሎ ሕይወትን ሙሉ በሙሉ ለእግዚአብሔር እረኝነት በክርስቶስ ኢየሱስ ስም መስጠት ማለት ነው። ሁላችሁን ምርጫ እንደምትመርጡ ተስፋ አደርጋለሁ። በተረፈ እወዳችኋለሁ። ጌታ ይባርካችሁ። ከመድኃኔዓለም ወንጌላዊት ቤተክርስቲያን ፓስተር ግርማ ነኝ። እግዚአብሔር ይባርካችሁ። ተባረኩ። ቆይታችሁ ሁሉ የተባረከ ይሁን። የሰላም፣ የደስታ፣ የበረከት ጊዜ ይሁንላችሁ።